በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተወደዳችሁ ተባረካችሁ የገሪዛን ቤተሰቦች፣ ክርስቶስ በዘላለም ፍቅሩ በታላቅነቱ በቸርነቱ የቀደሳችሁና የወደዳችሁ ንጹሕ የሆነ ደሙ በላያችሁ ምልክቱ ያለባችሁ ወደ ገነት እንድትገቡ የሚከለክል ቢገጥማችሁ የሞተልኝ ክርስቶስ አለ በእኔ ኃጢአት ፈንታ ሞቷልና እገባ ዘንድ የደሙ ምልክት ሰጥቶኛል ብላችሁ ፋሲካውን ክርስቶስና ደሙን አሳይታችሁ ገነት እንድትገቡ በጎነትና ዕድል የሰጣችሁ አባት በሰማይ ያላችሁ እግዚአብሔር ልጅ አረጋችሁ ቤተሰቦቼ ሁላችሁም እንደምንቆያችሁ እንደምንከረማችሁ እግዚአብሔር ይመስገን ደህና ነን። እንኳን ለዐቢይ ጾም በሰላም በጤና አደረሰን አደረሳችሁ። ይህን ቅዱስ ጾም ቀድሳችሁት በርትታችሁት እንደምትጾሙ ተስፋ አለኝ። እግዚአብሔር ያግዛችሁ። በአጋፔ ቻናል ላይ ጾሙን በተመለከተ ምን ምን አድርገን መጾም እንደሚገባን፣ ማቃጠል የሚገባን የትኛውን ቆሻሻ እንደሆነ መልእክት አስቀምጫለሁ። እሱን ከታች link ኡን አደርግላችኋለሁ። ገብታችሁ ከዚህ ትምህርት በኋላ እሱንም እንድትከታተሉት በዚያም ብዙ እንድታንጹ በፍቅር አሳስባለሁ። እንግዲህ ዛሬም ከጾም ጋር በተገናኘ እጅግ አስፈላጊ የሆነውን በትዳር በፍቅር ሕይወታችን ውስጥ ልንፈጽመው የሚገባውን ነገር ነው የምንማረው። ቤተሰቦቼ ምንድነው በጾም ጊዜ ባልና ሚስቶች እንዴት ነው አብረው የሚኖሩት የሚለውን ሀሳብ ነው የምንማረው። ጾም ሲገባ ባልና ሚስቶች በጾም ጉዳይ ተቀምጠው በደንብ መወያየት አለባቸው። ጾሙን እንዴት እንደሚጾሙት መናገር አለባቸው። ምክንያቱም የትልቅ ጾም ስለሆነ በትልቁ ጾም ብዙ ትዳር ውስጥ ጭቅጭቅ ይነሳል። በውስጥ በምስጢራችን ማለት ነው። በጣም ብዙ ጭቅጭቆች ይነሳሉ። አለመግባባት ይነሳል። ለምንድን ነው ይሄ የሚነሳው? ሁለታችንም በትዳር ውስጥ ያለን ሁለታችንም ሰዎች አንድ አይነት አመላከት ስለማይኖረው ነው። ስለ እምነት አንዱ በቃ የሞተ ሰው ነው፣ አንዱ ደግሞ በሕይወት ያለ ነው። ወይ እሷ በመንፈሷ የሞተች ናት፣ እሱ ደግሞ ሕያውና ትኩስ መንፈስ ነው ያለው። ወደ ጌታችን በመሄድ ወደ እግዚአብሔር ቤት በመሄድ የሚተጋ፣ ቃሉን በመስማት የሚተጋ፣ እሷ ደግሞ ፈጽሞ የመስማት የማትፈልግ ትሆናለች። በተቃራኒው ደግሞ እንደዚህ ወንዱም እንደዛ ይሆንና ሴቷ ደግሞ በጣም መንፈሳዊ ልብ ያላት ትሆናለች። እነዚህ የሁለቱ ሰዎች መንፈስ ስለማይጣጣም ጾምን በተመለከተ ትልቅ በሆነ የመንፈስ ውጊያ ውስጥ ተስማምቶ መቀጠል ይከብዳቸዋል። እና ሴቷም ጾም ስትፈልግ ወንዱ ግድ ላይኖረው ይችላል። ወይም ቤት ውስጥ የበሰለ የስጋ ምግብ እንዲዘጋጅለት ይፈልጋል። ያም እንዲጎድል አይፈልግም። መብቱ እንደሚነካ እንደተገፋ ይሰማዋል፣ ይቆጣል፣ ይረብሻል። ደግሞ አንዳንድ ሚስቶች ደግሞ እንደው ስጋ ሲመለከቱ ወደ ላይ የሚላቸው በጾም ስጋ በማየታቸው እንደረከሱ የሚሰማቸው አሉ። እነዚህ ሁለት ባልና ሚስቶች በደንብ ተራክተው ማሰብ አለባቸው። ስጋ በላለሁ ብሎ የሚያስገድደውም ሰው የሚችል ከሆነ ባይበላ እንደው እንዳይረብሽ ጿሚዎቹን። ነገር ግን አቅም ከሌለው ብዙ ጊዜ አቅም የማይኖረው የማይጾመው ሰው ነው። እግዚአብሔር ቃል ምን ይላል? የማይበላው በሚበላው አይፍረድ፣ የሚበላው በማይበላው አይፍረድ ይላልና ደግሞ የሚበላውን እያየች ደግሞ ሚስትየው ስጋ አይቼ አቅለሸልሸኝ ብላ መበሳጨትና የበለጠ ጾሟን በንዴት ማርከስ የለባትም። የመንፈስ ኃጢአት ከስጋ ኃጢአት የበለጠ ነው። ንዴት፣ ቁጣ፣ ሰውን መስደብ፣ ሰውን ማንቋሸሽና ሰውን መናቅ ስጋ በጾም ከመብላት የበለጠ ኃጢአት ነው። ስጋ መብላት ኃጢአት አይደለም፣ ግን ስጋን የምንተወው ክርስቶስን ፍቅር አስበን ነው በጾም እንጂ ኃጢአት ስለሆነ አይደለም ስጋን የማንበላው። መበሳጨትና መናደድ፣ ሰውን በክፉ ማንሳት ግን ኃጢአት ነው። ሰውን መናቅና መፍረድ፣ ሰውን ጅብ ነህ ብሎ መስደብ ኃጢአት ነው። እና ትልቁ ቁርጥ ትልቁ ምንድነው ጮማ መብላት ማለት ይሄ ነው። በጾም በመንፈስ መርከስን ነው።
ስለዚህ እንዲህ አይነት ነገር ቢገጥምሽ ተረጋግተሽ ባልሽን በደንብ ማስተናገድ ነው። ሲገባው ድረስ ምግቡን በስርዓቱ እንዲሰናዳ አድርገሽ የራስሽን ጾም በትህትና መጾም ነው። እንደዚህ ነው የሚያስፈልገው። እመቤታችን የእናቶችና እህቶች ምሳሌ ናት። በዮሴፍ ቤት ስትኖር ከመንፈስ ቅዱስ መጽነሷን እና የተነገራትን ያን ትልቅና አጓጊ ብስራት ለማንም አልነገረችም። የዮሴፍና የእሷ የመንፈስ ልክ የተለያየ ስለነበረ እና ዮሴፍ በኋላ ነው የገባው የመጣውና እግዚአብሔር በመላኩ በኩል በሕልም እስኪያስተምረው ድረስ። እና ምን ልልሽ ነው፣ እሷ ያላት የልብ ከፍታ በራሷ ልክ አልረብሻትም። ዮሴፍን ስታገለግል እኔና ዮሴፍ እኩል አይደለንም ብላ አልተቆጣችም። አንቺም ልክ እንደዚህ ባልሽ አብሮሽ ያለው አጋርሽ ከአንቺ መንፈስ ጋር አንድ ላይሄድ ይችላል፣ ላይሆን ይችላል። ነገር ግን የእሱን በትህትና መጠበቅ አለብሽ። አሁን ዮሴፍና እመቤታችንን የመሰልኩት በባልና በሚስት ስርዓት አይደለም ቤተሰቦቼ፣ ግን አብሮ በሚኖሩ ሰዎች ውስጥ አንዱ አንዱን አገልግሎት ሲኖር በትህትና መኖር እንደሚገባ ለማሳየት ነው። እና ባልና ሚስቶች አብረው ሲኖሩ እንደዚሁ ነው። አንቺ እሱ ገና ነው ብለሽ ካሰብሽ በሱ ልክ የሚያስፈልገውን ነገር እያደረግሽ አንቺ በራስሽ መንገድ በጾምሽ በርቺ። ወንድሜ አንተም እንደዚሁ እሷ መብላት ብትፈልግ አትናቃት፣ እንደ በላተኛ እንደ አውሬ አትቁጠራት። ምክንያቱም እሷ በልቧ ገና አንተ የደረስክበት ደረጃ ላይ አልደረሰችም። ይልቁንም ልቧ ከፍ እንዲል በእምነት እንድትበረታ የሚጠቅማትን ትምህርቶች እንድትሰማ ማድረግ ነው ያለብህ። ከእንጂ አሁን በጾምና በጾም ስርዓት ውስጥ ከሚሰራው ስራ የበለጠ የህሊናዋ ጾም እንዲጀምር የመንፈሷን ብርታት እንዲመጣ መንፈሷን መመገብ ያስፈልጋል። እና ሁለት ባልና ሚስቶች በዚህ ጉዳይ ላይ በደንብ መቀባበል አለባቸው። ምግብን በተመለከተ አንዳንድ ባልና ሚስቶች ደግሞ አብረን መተኛት አንፈልግም ጾም ነው ብለው አንዷ በራሷ ፍቃድ አልጋዋን ፍራሿን አውርዳ መኝታ ቤት ትተኛለች፣ እሱ ብቻውን ይተኛል ማለት ነው። ያኔ ደግሞ እሱ በጣም ገና ነው በህይወቱም በመንፈሳዊ ጥንካሬውም እሷ ያለችበት ደረጃ ላይ አልደረሰም። ከፍራሽ ላይ ወርዶ መተኛት አይደለም አጠገቡ ሚስቱ ተነስታ እንድትወጣ የማይፈልግ ይሆናል። ፍቃድ አትጠይቅም። ይህን ለማድረግ ተነስታ ወደ ጓዳ ትሄዳለች። ምን ነው ስትባል ጾም የጾም ነው ትላለች። በአብዛኛው ይሄን ደግሞ በሰሜን አካባቢ ባሉ ጠንካራ እህቶች ህይወት ውስጥ የሚታይ ነው እና ይፈተናል፣ ባሏ በጣም ይፈተናል በዚህ ጊዜ እና ብዙ ወንዶች የሚያመነዝሩበት ጊዜ ነው ይህ ጊዜ። በግል ችግሮቻቸውን ካካፈሉኝ ሰዎች ህይወት የምረዳው በጾም ሰዓት ሰይጣን ሰዎችን የሚፈትንበት መንገድ ነው ይሄ መንገድ። የእግዚአብሔር ቃል አንደኛ ቆሮንቶስ ምዕራፍ 7 ቁጥር 5 ላይ ለጾምና ለጸሎት እርስ በርሳችሁ ተስማምታችሁ ካልሆነ በስተቀር እርስ በርሳችሁ አትከላከሉ ይላል ጳውሎስ። ምንድነው? ጾምና ጸሎት ሲመጣ በመጀመሪያ መስማማት ያስፈልጋል ማለት ተስማምታችሁ ነው የሚለው የአረፍተ ነገሩ ዋና ጭብጥ። ጾም መጾም ፈልጋለሁ፣ መስማማት እንችላለን ወይ? አልጋችንን ለይተን መተኛት እንችላለን ወይ ማለት እና መጠየቅ ያስፈልጋል። አዎ እህቴ ትችያለሽ፣ እችላለሁ፣ እኔም እግዚአብሔርን እያሰብን ተንበርክከን ይህን ጾም እናሳልፍ ሲል ብሩክ የሆነ ስምምነት አለ ማለት ነው። እሱም እንዲሁ እሷም እንዲሁ ተስማምቶ በነፃነት ይሆናሉ። ስምምነት ያለው ልብ ውስጥ ደግሞ ፈተና የመግባት እድሉ በጣም ጠባብ ነው። አይፈትነው። ምክንያቱም ስምምነቱ ይዘጋዋል መንገዱ። ግን እኔ እፈልጋለሁ እኔ እፈልጋለሁ ብቻ ብሎ ሰውየው ተነስቶ ሳያስፈቅዳት እልም ብሎ ገዳም ቢሄድ ወይ ደግሞ እኔ እፈልጋለሁ በቃ ብላ እኔ ካንተ እሻላለሁ በሚመስል መንገድ ብድግ አድርጋ ፍራሿን መኝታ ቤት ገብታ ተኝታ ብትጾም ጽድቅ ነው ተብሎ አይቆጠርም። ስምምነት የሌለው መለየት አይቻልም። ስለዚህ አንድ አልጋ ላይ እንኳን እየተኙ ተስማምቶ ነው መሬት ላይ መተኛት እንኳን ቢያስፈልግ ማድረግ የሚገባቸው ማለት ነው። ተስማምቶ መሆን አለበት። ቀላል ነገር እንዳታደርጉት መስማማትን። ጌታ ሁሌም ቢሆን የእኛን ስምምነት ይፈልጋል በዚህ ጉዳይ ላይ። ከዛ ውጭ ደግሞ የማይችል አለ። በ55 ቀን ሙሉ ከሚስቱ ተለይቶ ማደር የማይችል ሰው አለ እና የራስ ጉዳይ ብትለው ባሏም በዚህ ጊዜ እሱ ሳያምን እሱ ሳይችል እሱ እምነቱ ለአቅመ እምነት ያልደረሰ ሰው ከሆነ ሄዶ ቢያመነዝር የምትጠየቀው እሷም ጭምር መሆኗ ማሰብ አለባት።
ስለዚህ ጾም ሲገባ ባልና ሚስቶች በሚገባ መነጋገር አለባቸው ማለት ነው። እችላለሁ ወይ፣ እስከ መቼ ድረስ እናርግ ማለት ያስፈልጋል። እስከ መቼ ድረስ ነው እንደዚህ ተለያይተን የምንተኛው? እስከ መቼ ነው የምንከላከለው የሚለውን በደንብ መነጋገር ይገባል። ስንነጋገር መንፈስ ቅዱስም ያከናውናል፣ ሊያስማማን ይችላል። ሰው በፍቅር ካልሆነ የማይሰራው ነገር የለም። በፍቅር የማይሰራ የማይከናወን ምንም ነገር የለም እና በፍቅር ሆኖ መነጋገር ራስን በጾም ውስጥ መክተት ይገባል እንጂ በግብዝነትና እኔ ካንተ እሻላለሁ በማለት ብቻ በኃይል የምናደርገው ነገር ውጤቱ የከፋ ነው። ጾማችን ቤታችንን ካፈረሰብን እየጾመን አይደለም፣ እየተገበዘን ነው ማለት ነው። ጾማችን ቤታችንን ሊሰራ ከፈተና ሊጠብቀው ነው የሚገባው እና ጾም የፍቅር ተቃራኒ አይደለምና እንደ ፈሪሳውያን ጾም ዝም ብሎ ራስን ብቻ ተራራ አድርጎ ሌላውን ናቅ አድርጎ የሚጾሙት ጾም አደጋ ስላለው በደንብ አንደርስታንድ ማድረግ ያስፈልጋል። የትዳር አጋርሽን የምታውቂው አንቺ ነሽ። የትዳር አጋርን የምታውቃት አንተ ነህ። ምኑ ጋር ነው የሚደክማት፣ የትኛው ሰዓት ነው ሰውነቷ የሚዝለው የሚለውን የምታውቁት እናንተ ናችሁ። ስለዚህ ለትዳር አጋር ራራላት፣ አብራችሁ ስትኖሩ ማለት ነው። የጾም ከመራራ እግዚአብሔር መራራትህን በደንብ እንደ ትልቅ ነገር ነው የሚያስበው። አንቺም እንዲሁ አራሪለት እንጂ አትፍረጅበት በድካሙ እና በዚህ መንገድ እንድትጾሙ በፍቅር ነው። እንግዲህ በጾም ሰዓት ሁለቱ አንድ ላይ መጸለይ ደግሞ ይኖርባቸዋል። የተጋቡም ፍቅረኞችም ጭምር። አሁን ያልተጋባችሁም ቢሆን አብራችሁ በያላችሁበት አንዳችሁ አስመራ፣ አንዳችሁ ዱባይ ብትሆኑ፣ አንዱ አዲስ አበባ፣ አንዱ አሜሪካ ቢሆን በያላችሁበት ይሄን የጾም ጊዜ የእናንተ ግንኙነት በመልካም እንዲደመደም በትዳር እንዲከናወን የምትጸልዩበትም ጊዜ ይሁን እና ጸሎት ጊዜ ይኖራችሁ ተሰብስባችሁ በ social media ስትተያዩ ስታወሩ ደግሞ ጸሎት በጋራ ለመጸለይ ሞክሩ። አንድ አይነት ሰዓት መርጣችሁ በዚህ ሰዓት ይሄን መዝሙር፣ ይሄን ቃል፣ ይሄን ወንጌል አንድ ምዕራፍ አንብበህ ጾም ጸልይልኝ እኔም ጸልይልሃለሁ ተባባላችሁ የጋራ ጸሎትን ተለማመዱ። ኦንላይን መጸለይ ተለማመዱ ማለት ነው። ሌላው የመጨረሻው የምናገረው ምንድን ነው? አጋፔ ቻናሌ ላይ ያስቀመጥኩት ሀሳብ ምንድን ነው? ርኩሰትን አስወግዱ፣ ርኩሰትን አስወግዱ። በዚህ በፌስቡክ እና በተለያዩ ኢንተርኔት ሚዲያዎች ብልግናን የምትሰሩ ሰዎች ከዚህ ርኩሰት ነገር ራሳችሁን ጠብቁ። እግዚአብሔር መንፈስ በላያችሁ እንዲሰራ ከዚህ ርኩሰት ራሳችሁን ጠብቁ። ራቆታችሁ ፎቶ የምትላላኩ፣ ራቆታችሁ የምትታዩ ሰዎች ከዚህ ርኩሰት ራሳችሁን ጠብቁ። እግዚአብሔር ልጆች ከጋለሞታ ጋር ስትተኙ የጋለሞታ መንፈስ ላያችሁ ላይ ይመጣል። አንዱ በሚያቆላምጥ ነገር ስላናገራችሁ ራሳችሁን ገልጣችሁ ስትሰጡ መንፈሱን ነው የምትቀበሉት። የብዙ ወንዶች መንፈስ በላያችሁ ላይ ሳታውቁት ይመጣል፣ ያሰቃያችኋል። ራስን መጥላት depression ውስጥ ይከታችኋል። መዘዙ ብዙ ነው። ስለዚህ ዝም ብላችሁ በፌስቡክ ከምታገኙት ሰው ጋር አትውደቁ። ቤተሰቦች፣ ዛሬ ዲጂታል ሚዲያው በደጃችን ላይ ነው። ሁሉ ነገር ቅርብ ነው። ምንም ነገር ለማድረግ ስለሚመች ከዚህ ርኩሰት ራሳችሁን ጠብቃችሁ ጾምን ቀድሳችሁ እንድትጾሙ አደራ እላለሁ ቤተሰቦቼ። የፍቅር ግንኙነት በዚህ በመንፈሳዊ መንገድ ሲታጀብ ነው የሚሳካው። በቃ በየመንገዱ ከምናገኘው ሰው ጋር እንደ ልባችን ከሆንን ያ መንፈስ መጫወቻ ነው የሚያደርገንና ይህንን በደንብ አስባችሁ ጹሙ። መጨረሻ ላይ ምንድነው? ድሆችን አስቡ። በጾማችሁ ጊዜ እናንተ ፍቅረኞች መንገዳችሁ እንዲቀና ድሆችን አስቡ። ድሆች ማለት በየመንገዱ በየትራፊክ መብራቱ ላይ የሚለምኑ ሰዎች ብቻ አይደሉም። እነሱ እንደውም ትንሽ ሳይሻሉ አይቀሩም። ተንቀሳቅሰው ይለምናሉ። መለመን በራሱ እንደ ስራ ነው ለነሱ፣ ብዙ ገንዘብ ያገኛሉ። እማትለምን ግን የልጆች እናት ያለ አባት ልጆቿን ያሳደገች ድሃ ሴት በየቤቷ አለች። ስራ አጥታ ቁጭ ብላ ልጆቿ የምትመግበው ያጣች ሴት አለች፣ እናት አለች፣ ባልቴት አለች። ትምህርት ቤት ደብተር የሚገዛለት የሌለ የድሃ ልጅ አለ በየሰፈራችሁ። እሱን አጥኑና እሱን እርዱ፣ እርዱ። እሱን በየሀገራችሁ ቤተሰቦቻችሁን አስጠንታችሁ ለዛ ሴት 25 ኪሎ ጤፍ፣ 10 ኪሎ ጤፍ መግዛት ቀላል እንዳታደርጉት ቤተሰቦቼ። ደብተር መግዛት ቀላል አድርጋችሁ እንዳታስቡት። ይህ በጣም ወሳኝ የሆነውን ጉዳይ አሁን የተቀናጣ ቀሚስ አይደለም የምትፈልገው እሷ። ሰው አንዳንዴ ለድሃ ምን እንደሚያስፈልግ አያውቅም። አባታችን ያዕቆብ ይሄን ይነግረናል። ተርቤ ያለው የሚል ሰው ሂድና እሳት ሙቅ ትለዋለህ ወይ ይላል። እሱ የተራበው እንጀራ ነው፣ እሳት አይደለም። አልበረደውም።
እና እሷ በጣም የተራበችው ለልጆቿ ምግብ ማብላት ነው። ግን ቆንጆ ልብስ ገዝታ ይዛላት ትሄዳለች። ልብስ አይደለም ችግሯ። እና ምንድን ነው ችግራቸው ብሎ ማጥናት ያስፈልጋል። ባልቴቷ ችግሯ ምንድን ነው? አብዛኛው የኢትዮጵያ ድሆች ችግራቸው ልብስ አይደለም፣ ችግራቸው ምግብ ነው፣ ዘይት ነው፣ ዱቄት ነው። እና ይህንን ማድረግ ያስፈልጋል። ቤተሰቦቼ ጾማችን እጅግ የተባረከ ይሆናል ማለት ነው። መልካም የጾም ዋዜማ ይሁንላችሁ። እግዚአብሔር ቸርነት ኃይሉ በረከቱ በሁላችን ይሁን። ጸጋው ይደግፋችሁ። የእናታችን የእመቤታችን የቅድስተ ቅዱሳን የድንግል ማርያም የእመቤታችን በረከት ይደርብን። ቀሲስ ነኝ። እግዚአብሔር ይባርካችሁ።